ዛሬ እንግዲህ ክፍል 25 ይዤላችሁ የመጣሁት ቤዛን ነው ማለት ነው። እንግዲህ ቤዛ ሱራፌል ትዳሩን ለመታደግ ተፍ ተፍ እያለ ነው። ይቺ ቲጂ ደግሞ ምኝታ ቤቱ ተደብቃ እንግዲህ ካሜራ ስታስቀምጥ ታይታለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሲ ቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ቲጂ ካሜራውን አስቀምጣ ደብቃ ልትወጣ ስትል ቤዛ ደርሳባታለች። ምን እየሰራሽ ነው ስትላት፣ አይ እኔ ምንም እየሰራሁ አልነበረም ግን አንቺ ካለሽ ብዬ ነው ስትላት፣ አይ ካሁን በኋላ እዚህ እንዳይሽ አልፈልግም ተመልሰሽም እዚህ ቤት እንዳመጪ ስትላት ብላ ስትላት ቲጂ ስጮህባት ሱራፌል ደግሞ ከባለቤቴ ላይ አንድም ጩኸት ስጮሂ እንዳላይሽ በማለት ለቤዛ ተከላክሎላታል ማለት ነው። ይህ ቲጂ ቪዲዮዋን ይዛ ወደ ዶክተሩ ገስግሳለች። ለዶክተሩ ስታሳየው ደግሞ እኔ ነኝ የገጨኋት ልጅቱን፣ እኔ ነኝ የጎዳሁት ሰው እያለ ለቤዛ የሚያሳስረው ነገር ሲናገር ይሰማል ዶክተሩ። ካሁን በኋላ እንግዲህ ትልቅ መረጃ ይዤበታለሁ ይላል ማለት ነው። ቲጂ እዛ ቤት እኮ መንጥቀው አስወጡኝ፣ ካሁን በኋላ ማንም አያስገባኝም እያለችው ነበር። እንግዲህ 100,000 ብር በቃ ለዚህ ለሰራሽበት ስራ ይሄ 100,000 ብር ይገባሻል፣ ይህንን ይዘሽ ሂጂ ይላታል ቤዛን። ቤዛን ግን እንድጎጃት አልፈለገም። ካሁን በኋላ ቤዛን እንዳጎጃት ምንም ያህል በቀል ውስጥሽ በጣም ቢናደድባቸውም ከቤዛ ላይ ግን ራስሽን አንሺ ብሏታል ማለት ነው። ቤዛ ደግሞ እሷ ምንም አልሰራችኝም፣ ያናደደኝ እሱ ነው፣ ሱራፌል ነው፣ እሰራለታለሁ ስትል ነበር። ደግሞ ቤዛን እርግፍ አርጌ ተውኩልሽ፣ ምን ትፈልጊያለሽ ይላታል። እህቱን ሊስማት ጎንበስ ሲል እህቱ ደግሞ አልሳምም ስትለው ሉሲን እኮ ጎርተሃታል፣ ቤዛን ተዋት እያለች እየተከራከረችው ነው። እንግዲህ ካሁን በኋላ በቤዛ ገንዘብ ለመታከም አልፈልግም፣ ለምን ልመና አንወጣም ትለዋለች የሳሚ እህት። እሱ ደግሞ መቼም ቢሆን በአንቺ ፊት ልመና አልለምንብሽም ውድ እህቴ፣ የኔ ውድ ነገር እያላት ነው ማለት ነው። እንደው ዛሬስ ብሞት ይሻለኛል ያንተንም ህይወት ከምበጠብጥ ለምን ድርጅት ለአንድ ድርጅት ሰጥተህ እዛ ቦታ አላርፍም ትለዋለች። መቼም ቢሆን እንድትኝ አልፈልግም። በጣም ተናዶ ፊቱ ሁሉ ተቃይሮ ሳሚ ሲናገራት ነበር እህቱን ማለት ነው። በሞኩኝ እንደው ምነው ሙትት ብዬ ባረፍኩኝ ስትል ደግሞ እንዴት እንደዛ ታያለሽ? የኔ ልፋት አይታይሽም እንዴ እያለ እንግዲህ ሳሚ በጣም ተናዶባታል በእህቱ ማለት ነው። ራፌል ደግሞ ትዳሩን ለመታደግ ተፍ ተፍ እያለ ምግብ እየሰራላት ከዛ በኋላ እንግዲህ ቤዛ ወደ ማር ቤት ከገባች በኋላ ምን ትሰራለህ ስትለው ለአንቺ ምግብ ተፍ ተፍ እያልኩ ነው ይላታል። የኔ ቆንጆ የድሮ ነገር ትዝ ይልሻል እያለ እንግዲህ የድሮ ፍቅራቸውን እያስታወሳት ነበረ። እሷ ደግሞ የድሮውን ነገር እኮ ከረሳሁት ቆየሁ ስትለው ለምን አንደግመውም ሲላት ፍቅር ላይደገም ፍቅር አይመለስ ብላ ተርታበታለች ማለት ነው። እኔ ትረቱን ባይገባኝም ከዛ በኋላ እንግዲህ እሱ ደግሞ ፍቅር እንደገና የሚለውን ዘፈን ዘፍንልሻለሁ ይላታል። እንግዲህ ምግቡ የሱራፌል እልቅስ ምግቡ እንዳያርብህ ብላ ትለዋለች። ለምን ግን ቤቱን አንሸጠውም? ለምን ሆቴሉን አንታደገውም? እያለች እየተከራከራቸው ነበረ። እሱ ደግሞ ሆቴሉን ከሸኩኝ አንቺ አንድ ቀንም ከኔ ጋር አታድሪም፣ ለሆቴሉ ከታደግ ነው አንድ ቀንም ከኔ ጋር አታድሪም እያላት ነው። ይህንን ሲያወሩ ምግባቸው ያራል። ምግባቸው ካረረ በኋላ ደግሞ ለምን ምግብ ቤት አልጋብዝሽም ምሳ ይላታል። ዝም አለችው ማለት ነው። ከዛ ለምን ራት ምሳ ማንበላም ሲላት እንዴ መጀመሪያ እኮ ምሳውን እሻላልኩህም ትለዋለች ማለት ነው። 15 ቀን እንዲህ እየተጃጃልን ነው እንደ የምንከርመው ስትለው እንግዲህ ፍቅር ፍቅር ፍቅሩን እንደ አዲስ አልፈለገችም። ቤዛ እንግዲህ ቤቷን አሽጣ።
ወደ ራሱ አርጋ ወደ ሳሚ መሮጥ ነው የፈለገችው ማለት ነው። እሱ ደግሞ ትዳሩን ማደስ ነው የሚፈልገው። እንግዲህ ዶክተሩ ወደ እነ ሳሚ ቤት ሂዶ እነ ሳሚንና ሱራፌልና ሮዛ አልኩኝ እንዴ ቤዛ የተቀረጹትን ቪዲዮ አሳያቸው ማለት ነው። ካሳያቸው በኋላ እኔ እኮ አውቅሃለሁ ለራስህ ስትል ነው እንጂ ይህን ማንቀረጸው እንዴት አገኘኸው ይለዋል ማለት ነው። ከዛ እንግዲህ ጀግና ያደርሳል እንጂ አይዋጋም ብሎ ለሳሚ ያንን ቪዲዮ ከሰጠው በኋላ ካሳየው በኋላ ወጥቶ በር ላይ ሲጠብቀው ነበረ። እንግዲህ ሳሚ ሂዶ ተናዶ የቤዛን ባል ሱራፌልን እንዲገለው ነው የፈለገው። ካልገደለውም እንግዲህ እሷ አስገድሎ ሁለቱንም ችግር ውስጥ መክተት ነው የፈለገው ማለት ነው። በጣም በነገራችን ላይ ዶክተሩ በጣም አደገኛ ነው። ከዛ እንግዲህ ዶክተሩ ውጭ ላይ መኪናው ላይ ሆኖ ሲጠብቀው ነበር እስከሚወጣ ድረስ። ተናዶ እንዴት እህቴን እንደዚህ ያደርጋል ብሎ እንዴት ይክዱኛል፣ ቤዛም ከሀዲ ናት እሱም ከሀዲ ነው ብሎ ወደ እነ ቤዛ ቤት ሲሮጥ ሳሚ እሱ በር ላይ ጠብቆ ሞባይሉ ያስፈልግሃል ማስረጃ፣ ይህንን ያዘው ኮድ የለውም ብሎ ይሰጠዋል ማለት ነው። እንግዲህ ኮድ የለውም ብሎ ከሰጠው በኋላ ሳሚ ሞባይሉን ይዞ ከነ ቤዛ ቤት ሲሄድ ቤዛ ደግሞ የኔ ወድ እያለች እየደባበሰች ሱራፌልን ቤቱን አሽጣ መሄድ ስለፈለገች እንግዲህ በፍቅር አቅልጣ መግባት ነበር የፈለገችው። እሱን የኔ ውድ እኔ እኮ ፍቅራችንን ማደስ እፈልጋለሁ፣ አብረን እንድንኖር እፈልጋለሁ፣ ግን ሆቴሌን ታደገው እያለች ስደባብሰው ሳሚ ቤቱን ከፍቶ ገባ። አንተ ከሀዲ ምን አባክ እህቴ እንዳርገህ ህይወቷን የቀጠፍካት አንተ ነህ አይደለ አንተ ነህ ምናምን ብሎ እንግዲህ ሳሚን ጉረሮውን ሲያንቀው አዎ እኔ ነኝ በቤዛ መኪና የገጨኋት እኔ ነኝ ብሎ ሱራፌል ይናገራል። ሳሚ ደግሞ በቦክስ ይደበድበዋል ማለት ነው። በደንብ ይደብድበኝ፣ ይግደለኝ፣ ይገባኛል እያለ ሳሚ ይሄ ሱራፌል እንግዲህ እንዲደበድበው ፈቅዶለታል ማለት ነው። ደብድቦትም ወደ መጣበት ሳሚ ተመልሷል። ከዛ በኋላ እንግዲህ ይቺ ማን ነው ስሟ? ይቺ ቲጂ የምትባል ሸይጣን እንግዲህ ዶክተሩን አንተ ብቻህን ነው የምኖረው አይደለ? ስለዚህ አንተ ጋር ልኖር ትለዋለች። ካሁን በኋላ እንኳንም እኔ ጋር ልኖሪ ማየትም አልፈልግም ይላታል። ብር ትንሽ ቦጭቆ ይሰጣታል። ከሰጣት በኋላ እንግዲህ ይህ ምን ላርገው ብላ ስትለው በቃ ይበቃሻል ውረጂ ሲላት፣ እሷ ደግሞ እሱን እንግዳስ እንደዚህ እንትን ማትለይ ከሆነ አታስፈልግኝም ብለህ የምጥለይ ከሆነ ለቤዛ ሁሉንም ነገር እነግራታለሁ፣ ቪዲዮ አንተ እንዳያስቀረጽክ እነግራታለሁ ስትል እንግዲህ ሸይጣኑ ዶክተር ጉረሯን አንቆ ትንፋሿን አሳጥሯታል። ካሁን በኋላ ይቺ ወሬ ብታወሪ እገልሻለሁ፣ ትንፋሽን አቋርጠዋለሁ፣ የሰጠውሽንም ብር አምጪ ብሎ ወርውሮ አስወጥቷታል። እሷም ደንግጣ ትንፋሿን መልሳ እየሮጠች ተመልሳለች ማለት ነው ቤተሰብ። እና ስለዚህ እየሮጠች ስትመለስ ደግሞ ሱራፌል ሳሚ ነግሯቸው ስለነበር የቀረጸቻችሁ ቲጂ ናት ብሎ ስለተናገረ ቲጂን እንግዲህ ከወደ ኋላዋ ሱራፌል ጸጉሯን አንቆ በጥፊ አቃጥሏታል። ከዛ በኋላ እንዴት እንደዚህ ታደርጋለሽ? እንዴት እንደዚህ ታደርጊያለሽ? አንቺ ሸይጣን በምድር ላይ እንዳይሽ አልፈልግም፣ ካሁን በኋላ አጠገቤ እራቂ ይላታል። ሱራፌል አሁንም አስፈልግሃለሁ ትለዋለች ማለት ነው። ጉደኛ ቲጂ ናት ማለት ነው። አደገኛ ብዙ አደገኛ የሞላበት ድራማ ነው በነገራችን ላይ። እንግዲህ ሳሚ ወደ ቤቱ ሲመለስ ቤተሰብ ባልታወቀ ሰው ማክስ በለበሰ ሰው ተወግቷል ማለት ነው። በሩን ሲከፍት ማነህ ሲለው እየሮጠ መጥቶ እንግዲህ ሆዱን ወግቶት ሄዷል። ሳሚ ግን ይሄ ሱራፌል ግን መሞት የለበትም ቤተሰብ። እንግዲህ ይሄ መጥፎ ዶክተር ሱራፌል የተወጋበት ምክንያት ዶክተሩ ነው ማለት ነው። ምክንያቱም ዶክተሩ ሱራፌል ከተወጋ መቼም ቢሆን ሳሚ እስር ቤት ይወርዳል። እሱ ደግሞ ቤዛን ደግሞ ለራሱ ያደርጋል ማለት ነው። ይሄኛውም ይሞታል።
ከተወጋ ሱራፌል ይሄ ሳሚ እስር ቤት ይወርዳል። ምክንያቱም ሳሚ ነው የሚጠረጠረው፣ እህቱን የገጨባት እሱ ነው ብሎ ስለሰጠው እሱ ነው የወጋው እንዲባል ሴራውን የሰራው ዶክተሩ ነው ማለት ነው። ውድ ቤተሰቦቼ ይሄ ዶክተር አደገኛ ዶክተር ነው። እኔ ሱራፌል መሞት የለበትም እላለሁ። እናንተስ ማለት ነው? ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe፣ like እያደረጋችሁ እንግዲህ የቤዛን ድራማ እንቀጥልበታል። ያላ ማሰላማ bye። ምክንያቱም ሱራፌል።